ማርቆሴ ምን ነው ምን ነው ምን ነው ምን ነው ከፋህ? ምን ነው አንገት ደፋህ? አንተ እኮ ጎበዝ ልጅ ነህ፣ ጠንካራ ጎበዝ የእናቱ ልጅ እንደሆንክ እኮ ጓደኞችህ በዙሪያ ያሉት ከአንተ ጋር አብረው የበሉት አብረው የጠጡት እኮ ይመሰክሩልሃል፣ መስክረውልሃል። ሲጀመርም እና ዛሬ ላይ ምን መጥቶልህ ነው አንገት እንደዚህ ልትደፋ የቻልከው? አይዞህ ወንድም አለማችን፣ አይዞህ ማርቆሳችን። የሰሞኑ እንግዲህ ብዙ ሰው እየተሳደበ ይገኛል። ብዙ ሰውም ደግሞ እየነቀፈው ነው። ለምንድን ነው ግን ማተውት? ይሄ ልጅ የምሬ ነው ምላችሁ። ማርቆስ እንግዲህ ቀና ብለህ ጀግና ሆነህ ልክ እንደ ወንድሞችህ ልክ ባጠገብህ እንዳሉ ሰዎች ጎብዘህ ጠንክረህ ጀግና ሆነህ ማሳየት ሲገባህ ዛሬ አንገት ደፍተህ ትመጣለህ። በአንተ ይሄ አንጠብቅም ነበር እውነት ለመናገር ከማጋ እንደምትውል እናውቃለን። የማም ወንድም የማም ጓደኛ እንደሆንክ እኮ በደንብ ተረድተን ጠብቀንህ ነበረ። ደግሞም እናውቃለን። ከጎነህ ያለው እኮ ጀግና ስንት ነገር አልፎ እኮ ዛሬ ላይ ደርሷል። አንተ ምን ነው ዛሬ ላይ አሁን ለአሁን ሳምንት ባልሞላ ሰዓት አንገትህ እንደዚህ ልትደፋ የቻልከው? አይዞህ ቀና በል። ይህም ቀን እኮ ያልፋል፣ ሌላ ቀን ደግሞ ትመጣለች ማለት ነው። እንግዲህ ዛሬ እንዳያችሁት 12 ሰዓት ላይ ጠብቆኝ ብሏል፣ ፖስተዋል ማለት ነው። ከልጅቷ ጋር ከቤዛ ጋር አንገቱ ደፍተዋል ማለት ነው። እንደዚህ አቀርቅሮ ኩርትም ብሎ እውነት ለመናገር እኔ አሳዝኖኛል። ባለፈው እኔ ራሱ በሱ ላይ ቪዲዮ ሰርቻለሁ። በሌላኛው ሰው የሰማሁትን ነገር ሌላኛውም ሰው የሰራበትን ቪዲዮ ላይ ሰርቼበት ነበረ። እኔ አሁን ደግሞ አንገት ደፍቶ እንደዚያ አንገት አቀርቅሮ ሳየው በጣም ነው ያሳዝነኝ። እውነት ለመናገር አንዳንዴ ለምንናገረው ነገራትና ለምናደርገው ነገር ዋጋ ያስከፍለናል። እውነት ለመናገር በጣም ነው የተናደድኩኝ። ያ ቪዲዮስ ለምን ሰራሁ ነው ያልኩኝ። በቃ አለ አይደል ሰው የውስጡ አንረዳውም፣ የውስጡም ደግሞ አናውቀውም በጭራሽ። የሰው ማንነትና የሰው የከፋውን የቱ ጋ ነው የከፋው፣ ምን ሆኖ ነው፣ ምን አለበት፣ የሳቀው ሁሉ እኮ ደስተኛ ሆኖ አይደለም። የከፋው ብዙ ሰው አለ። እውነት ለመናገር comment ስር እየሄዳችሁ ደግሞ የምትሳደቡ ልጆች ልጁ ይኑሩበት፣ ተውት። የፈለገውን ህይወት እኮ የመኖር መብት አለው። ማንንም አስገድዶ እኮ ይሄንን ይዘህ ኑር፣ ከዚህ ጋር ኑር ብሎ ነገር አስገድዶ ማኖር እኮ አይቻልም። ታውቃላችሁ አይደል? ሁሉም የየራሱ ህይወት ነው የሚኖረው። እንኳን ዝም ብሎ የኖረ ወይም ደግሞ ፍቅረኛ ነበረ የሚባለው ይቅርና ተጋብቶ ተዋልደውም ራሱ እኮ የሚለያዩ አሉ። ሶስትም አራትም ወልደው የሚለያዩ እኮ አሉ። ዛሬ ላይ ግን እንደዚህ አንገት ደፍቶ ሲመጣ እውነት ለመናገር ልጁ እኔ ከዛም በፊት ያሳዝነኛል። በነገራችን ላይ የሆነ እንትን ነበረ፣ ብቻ እንዴት ልበላችሁ፣ የሆነ ምስኪን ነገር ነበረ ከዛ በፊትም ማለት ነው። ልክ YouTube channel እንደተከፈተለትም ራሱ በጣም የሆነ ምስኪን ልጅ ነበረ። ዛሬ ላይ ደግሞ እንደዛ አንገት ሲደፋ እውነት ለመናገር በጣም ነው ያሳዘነኝ። ወንድም አላቸው አይደል? እኔም ወንድም አለኝ። ስለዚህ ወንድሞች እስካሉኝ ድረስ ወንድሞች የፈለገ ነገር ቢሆን አንገታቸው እንዲደፉብኝና እንዲከፋብኝ አልፈልግም። አባቴም እንደዛው ማለት ነው። እና ያ የምናስብ ሰዎች የሌላኛው ሰው ልናስቀይምና ልናስከፋው አይገባም። Comment ስር መሄዳቸው አትሳደቡ። በቃ መብቱ ነው። የፈለገውን ነገር ያድርግ። እንዴ ለስራ ሲሆን ምን ሲሆን የምናውቀው ነገር እኮ የለም። እና ይሄንን አንገት የደፋበትን ምክንያት እንግዲህ ማታ የምታዩት ይሆናል። 12 ሰዓት ላይ ለምን ከፋው፣ ምን ሆኖ ነው ልትሉ ትችላላችሁ። እንግዲህ ማታ ለማየት ያብቃችሁ ማለት ነው። በንግግራችን የሰው ቅስም እንሰብራለን። በንግግራችን ሰው እውነት ለመናገር ከምድረ ገጽ ራሱ እናጠፋለን። አንዳንድ ሰው የሚናገረው ቃላትና የሚሳደበውን ስድብ ከምድረ ገጽ ያጠፋል። ስለዚህ ማርቆስ ደግሞ የማ ወንድም እንደሆነና የማ ጓደኛ እንደሆነ የጎበዝ የጀግና የጠንካራ ሰው ጓደኛ ነህ። ተግባባን አይደል? አጠገብህ ያለ እኮ ስንት ነገር አልፎ ስንት ነገር ሰብሮ ዛሬ ላይ ደርሷል። እከሌ ነው አልልህም፣ ያውቃልም። ተግባባን አይደል? ብዙ ነገር አልፎ እዚህ ላይ እንደደረሰ በደንብ ይረዳል። ለልጃችንም ደግሞ እንደ ወንድም አድርገህ ሽፍንፍን አድርገህ በክፉም በደጉም ከጎኗ ነበርክ። ዛሬ ላይ ግን አንተ አንገት ደፍተህ ልናየህ አይገባም። ጠንክረህ ጎብዘህ ለማየት ነው የምንፈልገው እኛ። የምሬ ነው የምላችሁ ውድ ቤተሰቦቼ። እኔ የትኛውም ሰው የትኛውም ይሁን የትኛውም በዳይ ራሱ ቢሆን እኔ እንደዚህ አንገት ደፍቶ ወይም ደግሞ አዝኖ ማየት አልፈልግም። እውነት ለመናገር የትኛውም ሰው አዝኖ ማየት አልፈልግም በጭራሽ። ደግሞ እኔ በነገራችን ላይ ሰው ሲያዘንና እንደዚህ አንገቱ ሲደፋ ማለት ነው እንባ ነው የሚቀድመኝ፣ እንባ ያንቀኛል። ለምን እንደሆነ አላውቅም። በቃ ተፈጥሮዬ ነው ከድሮም ጀምሮ ማለት ነው። ሰው በጣም ያሳዝነኛል እንደዚህ ኩርትም ሲል የትኛውም ሰው ራሱ ቢሆን በዳይ ራሱ ዛሬ በድሎኝ ራሱ ቢሆን ነገ የሆነ ቦታ በሆነ ነገር ባገኘው የሆነ ነገር ደረሰበት ሲባል እኔ ያሳዝነኛል። ብቻ የከፋ ነገር በድሎኝ ከሆነ ግን የሆነ ሰው የፈለገ ነገር ቢደርስበት እህት ሰው ራሱ ቢሞትበት እንትን አይደለም፣ ርህራሄ የለኝም። ያ ደግሞ ከመጠን በላይ የበደለኝ ሰው ከሆነ ነው እንጂ ይህንን አክል አይደለም። እና በጣም ነው ያሳዘነኝ እውነት ለመናገር።
እስኪ ዝም በሉ አንዳንዴ፣ የምር ዝም ለማለት ሞክሩ እስኪ። አንገት የሰውን አንገት ለማስደፋት ወይም ደግሞ እንደዚህ እንዲያቀረቅር አታድርጉ። ለእናቱ እኮ ይኖርላት እሱ ነው እኮ አሁን እየቻለ እየጦራት ያለው። እናቱ መሸከም መጦር ባለበት ሰዓት አንገት ልናስደፋት አይገባም። እኛ ተመልካቾች አንገት እንዲደፋ ማድረግ የለብንም። እውነት ለመናገር አንገት እንዲደፋ የሰው ልጅ አታድርጉ፣ አናደርግም። እኔ ቤት የምትመጡ ልጆች አይደላችሁም እንግዲህ እንደዚህ የምታደርጉት አሉ። አንዳንዶቻቸው comment ስር ማታ ራሱ አይቻለው። ጎረቤቶቻችንም ሄደው እየኮመቱ ነበረ እሱ ቤት በቃ የሆነ ብሽቅ ብሽቅ የሆነ ንግግር፣ የሚያስጠላ ንግግር አለ አይደል? የሰው እንትን እኮ የምንረዳው ነገር የለም። አላየነውም ሲጀመር ማን በዳይ ማን ተበዳይ ሲጀመር ሁለታችንም አልተበዳደልንም ብሎ እኮ ያለፈ ታሪክ ነው። በቃ ያለፈ ታሪክ ነው ተብሎ ዝም የሚባል ነገር ነው። ገባችሁ አይደለ? እሷም ያቀረበችው ነገር አለ የሆነ ቦታ ስትቀርብ እና በጣም ነው ያሳዘነኝ። ለማንኛውም ውድ ቤተሰቦቼ እንግዲህ ሀይሚና ቡራም ደግሞ ዛሬ በጋቢ ሾው ተሸላሚ ሆነዋል፣ አሸንፈዋል፣ ሪከርዱን ሰብረዋል ማለት ነው። ስለዚህ ምንድን ነው የሚሸለሙት? አላዘር መዳኔ የእናቱ ልጅ የሚባለው ልጅ እንግዲህ ጋቢ ሾው ጋቢ ይሸልማቸዋል ማለት ነው። እነዚህ ልጆች ሳናስበው ጥንድ ሆኑ እንዴ? ቤተሰብ ፍቅረኛሞች ነን ብለዋል ወይ? ንገሩኝ። ሲጀመርም አዎ ይዋደዳሉ፣ ያስታውቃሉ ማለት ነው። ይዋደዳሉ፣ በደንብ ነው የሚዋደዱት እና በቃ ግልጽ ያደርጉልን። እውነት ለመናገር ግልጽ ያደርጉልን። በቃ እንዴ ተመልካች የእነሱ ደጋፊዎች ራሱ መቼ ለመቼ ሲጣሉ ወይም ነገር ሲፈጠር ከሚሰዳደቡ ከሚጣሉ ግልጽ አደርጋችሁ ተጣምራችሁ ኑሩ በሉልን በ comment ስር ማለት ነው። እኔ እውነት ለመናገር እከታተላቸዋለሁ፣ ብቻ ቪዲዮ አልሰራባቸውም እንጂ እከታተላቸዋለሁ ማለት ነው። ሀይሚ ቅመሟ ቅመሟ አይደል? ያው ቅመሟ እንትና ቡራ እንግዲህ ሲናደድ አንዳንዴ ስታናድደው አሮጊቷ ይላታል። አያችሁ አይደል? በነገራችን ላይ የምትዋደዱት ሰው እኮ መጥፎ ቃላት ራሱ ቢሆን ቢናገራችሁ ምንም አይነት ስሜት አይሰማችሁም። ሲጀመር እናንተ ራሱ ለምትወዱት ሰው መጥፎ ቃላት ስትናገሩት ለሱም ደስ ይለዋል፣ ለእናንተም ደስ ይላችኋል ማለት ነው። የምሬ ነው የምላችሁ፣ ደስ ይላል። የሚዋደድ ሰው ጭቅጭቅ ማለት ነው። ሰምታችኋላ። እኔ ደስ ይለኛል እውነት ለመናገር አንድ ሰው ያ ሰው የምወደው ሰው ከሆነ ብቻ ነው የምሰድበው። የማልወደው ሰው በነገራችን ላይ አልሰድበውም። ሰምታችኋል። አልሰድበውም በጭራሽ ማለት ነው። የምወደው ሰው ግን የሆነ ነገር ጣል ጣል እያደረግኩ እሄዳለሁ። ያም ሰው ደግሞ ይረዳኛል። እና አሁን ቡራ አሮጊቷ ይላታል ብዙ ጊዜ፣ እሷ ደግሞ ሼባው ትለዋለች እንግዲህ ተቻችለዋል ማለት ነው። ውድ ቤተሰቦቼ ግን ፍቅረኛ ነን ሲሉ አላየውም። ቀለበቱ ምንድን ነው ተብሎ ነበር። ቀለበቱ ያው ሳይወጣው አይቀርም ሰሞኑ ይጋባሉ ብዬ ተስፋ አደርጋለሁ። ሲጀመር ይጋባሉ፣ በደንብ አድርገው ነው የሚጋቡት። ሀይሚ እኮ የማይፈልጋት የለም። ሰምታችኋል። አጩ ላይ ያለ ሲጀመር ሀይ ቡራ ሳትቀደም ብትቀድም ይሻልሃል፣ ቶሎ ብለህ ማለት ነው። የጠበቀ ስላለ ለዛውም ጎረቤታችን ለዛውም እና ሳትቀደም ቅደም፣ ቶሎ ብለህ ውሰድ። አይም ካልክ ከጎረቤቱ ካለፈ ደግሞ የአክስቴ ልጅ እድራት አለው ማለት ነው። ሃይማኖታቸው አንድ ስለሆነ ሰላም ሁኑልኝ ቤተሰብ።